ለጊዜያዊ ፍጆታ፣ ለግል የፖለቲካ ፍጆታ፣ ለመሸጋገሪያ ወዘተ ብለን በጠበብን ቁጥር።
የፕሬዝዳንት ሳህለወርቅ ዘውዴ የዛሬው መልእክት እጅግ መነጋገሪያ ሆኗል። ለአንድ ዓመት ዝምታዬን ዋጥኩት የሚለው የሳህለወርቅ ዘውዴ ትዊተር መልእክት መነጋገሪያ ሆኗል። በዜናችን ይዘነዋል። በአማራ ክልል የተለያዩ አካባቢዎች ዛሬም ውጊያዎች መካሄዳቸው እየተሰማ ነው። የዛሬውን ውሎ መረጃዎች እናጋራችኋለን። የጸጥታው ምክር ቤት ለኢትዮጵያና ሶማሊያ ቀጭን ትዕዛዝ አስተላልፏል። ዝርዝር መረጃውን ይዘኗል። በስተመጨረሻም ተጠባቂው እርቅ ተፈጽሟል። ደራርቱ ቱሉ በይፋ ይቅርታ የጠየቀችበትን መግለጫ እንመለከታለን። ከዚህ ውጪ የእነ ደብረ ጽዮን ገብረ ሚካኤሉ ህወሓት በጌታቸው ረዳ የተላለፈውን ውሳኔ አልቀበልም ብሏል። በመቀለ ውጥረቱ እንደቀጠለ ነው። ሌሎች ወቅታዊ ጉዳዮችን በምሽቱ ዜናችን ተካተዋል። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳያችን ነው አመራው። በአማራ ክልል የተለያዩ አካባቢዎች ዛሬም ውጊያዎች መካሄዳቸው እየተሰማ ነው። የሀገር መከላከያ ሰራዊት ከክልሉ መንግስት ጋር በመሆን በፋኖ ኃይሎች ላይ ከዚህ በፊት ለየት ያለ ወታደራዊ ኦፕሬሽን አካሄዳለሁ ካለ በኋላ በክልሉ የተለያዩ አካባቢዎች ውጥረት ነግሷል። የተኩስ ልውውጦች እየተደረጉም ነው። መንገዶች ተዘጋግተዋል። የተሽከርካሪና ሰዎች እንቅስቃሴ የተቋረጠባቸው አካባቢዎችም በርካታ ናቸው። የመረጃ ምንጮች እንደዘገቡት ከሆነ ዛሬ በፍኖተ ሰላም ከተማ ሶስተኛ ቀኑን የያዘ ውጊያ እየተካሄደ ነው። በትናንትናው ዕለት የፋኖ ኃይሎች ከተማዋን ተቆጣጥሯት እንደነበረም በስፋት ሲነገር ቆይቷል። ተንቀሳቃሽ ምስሎችም ከወደ ምዕራብ ጎጃሟ ከተማ ወጥቶ ፋኖች ከተማዋን ያዝን የሚል ምስል አሰራጭተውም ነበር። ከዚያ የመከላከያ ሰራዊትና አድማ በታኝ ታጣቂዎች ከከተማዋ ለማስወጣት በወሰዱት የመልሶ ማጥቃት እርምጃ ፋኖ ማፈግፈግ በማድረግ አመሻሽ ላይ ለቆ እንደወጣ ተገልጾም ነበር። ዛሬ የፋኖ ኃይሎች መልሰው ወደ ከተማዋ ለመግባት በሶስት አቅጣጫ ውጊያ እያደረጉም ነው ተብሏል። በተመሳሳይ የምዕራብ ጎጃም ዞን አካል ናቸው በሚባሉት ሞጣ፣ ፍኖተ ሰላም፣ ጅጋ፣ ቀራኒዮ፣ ሰሜን አቸፈር፣ ቲሊሊ፣ ይፋታ አካባቢዎች ዛሬም ውጊያ እየተደረገ እንደሆነ ተዘግቧል። የፕሬዝዳንት ሳህለወርቅ ዘውዴ የዛሬው መልእክት እጅግ መነጋገሪያ ሆኗል። ለአንድ ዓመት ዝምታዬን ዋጥኩት የሚለው የሳህለወርቅ ዘውዴ ትዊተር መልእክት መነጋገሪያ ሆኗል። ርዕሰ ብሔር ሳህለወርቅ ዘውዴ ኢዮቤልዩ ቤተ መንግስት ውስጥ በቆዩባቸው ዓመታት አልፎ አልፎ ብቅ ብለው የሚያሰሙት አቋም ኮስተር ያለ በመሆኑ ተለይቶ ይታወቃል። ቀይ መስመር ታልፏል ከሚለው ንግግራቸው እስከ ሰላም ጥሪያቸውም ይታወሳሉ። ከዚህ ውጭም በረጅም ዝምታቸው ብዙዎች ያስታውሷቸዋል። በተደጋጋሚ ጊዜም በዝምታቸው ተተችቷል። ዛሬ የትዊተር ስፔስ መነጋገሪያ የሆነው ደግሞ ለአንድ ዓመት ዝምታዬን ዋጥኩት የሚለው ጽሁፋቸው ነው። የፕሬዝዳንቷ መልእክት ተከታዩ ነው። እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው ያሉት ሳህለወርቅ አንጋፋው አርቲስት ማህሙድ አህመድ ዝምታ ነው መልሴን ሲያዜም የሰው ልጅ ሆዱን ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ሲሉም አክለዋል። ከዚያም ሳህለወርቅ እኔም ለአንድ ዓመት ሞከርኩት ሲሉ በአንጋፋው አርቲስት ማህሙድ አህመድ ሙዚቃ ተንተርሰው አነጋጋሪው ጽሁፋቸውን የደመደሙት። ይህ የፕሬዝዳንት ሳህለወርቅ አነጋጋሪ መልእክት የፕሬዝዳንት ጽህፈት ቤት ኃላፊ የሆኑት አቶ ፍቃዱ ሰቦቃ የፕሬዝዳንት ሳህለወርቅ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በእሱ ዙሪያ ነው የተባለው ጽሁፍ በግል አካውንት ላይ ስለተለጠፈ ቢሮአችን አይመለከተውም በማለት ምላሽ መስጠታቸውንም ኢትዮቼክ ዘግቧል። በሌላ በኩል የፕሬዝዳንት ጽህፈት ቤት ባልደረባ በመሆን ያገለገለችውና አሁን ከሀገር ውጭ የምትገኘው ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ማህበራዊ ሚዲያ ላይ ባጋራችው ጽሁፏ ኬንያ ናይሮቢ የአፍሪካ አየር ንብረት ጉባኤ ተሳትፎ መልስ ማህሙድን እወደዋለሁ፣ ዝምታ ነው መልሴን ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላም ትውስታን አጋርታለች። አንዳንዶች አነጋጋሪ የሆነው መልእክት የርዕሰ ብሔሯ ስለመሆኑ ተጠራጥረዋል። ምናልባትም የማህበራዊ ትስስር ገጻቸው ተጠልፎ እንዳይሆን ያሉም ጥቂቶች አይደሉም። ነገር ግን የፕሬዚዳንት ጽህፈት ቤት ኃላፊው በግል አካውንታቸው የተለጠፈ ስለሆነ አይመለከተንም የሚለው ምላሻቸው ከተሰማ በኋላ በርካቶች መልእክቱ የፕሬዝዳንቷ ለመሆኑ ያረጋገጠ ነው በማለት እየሞገቱም ይገኛሉ። በቀጣይ ሳምንት መጀመሪያ የጋራ ምክር ቤቶቹን በጋራ የሚከፍቱትና የፕሬዝዳንትነት ዘመናቸው የተጠናቀቀው ፕሬዝዳንቷ ያጋሩት መልእክት አሁንም ድረስ እያነጋገረ ሲሆን፣ የፕሬዝዳንቷ መልእክት ሲጨመቅ ለአንድ ዓመት ሞከርኩት ያሉት ምንን ይሆን? ሚስጥር አድርገው የያዙት ዝምታ ነው መልሴ ብለው ሲያስቆዝማቸው የከረመውስ የሚለው በበርካቶች ጥያቄ ሆኖ ቀጥሏል።
ዝምታ ነው መልሴ፣ ዝምታ ነው መልሴ።
ዜናችን ቀጥሏል። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳስቧል። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ በተካሄዱ ውይይቶች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ተሰጥቶታል። በሶማሊያ የሚንቀሳቀሰው አልሸባብን ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተተካው የአፍሪካ ህብረት የሽግግር ልዑክ አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል። ይህን ተከትሎም በቀጣይ ይህንን የሰላም አስከባሪ ኃይል የሚተካ ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባን አካሂዶ ነበር። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት እስካልሰረዘች ድረስ በአዲስ ልዑክ ውስጥ ጦሯ እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰ ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡንም የአሜሪካ ድምጽ ዘግቧል። ባሳለፍነው ዓመት የተፈረመው አወዛጋቢው የራስ ገዟ ሶማሌላንድና የኢትዮጵያ የወደብ ስምምነት በቀጠናው አዳዲስ ሁኔታዎች እንዲፈጠሩ ምክንያት ሆኗል። ስምምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱ ሉዓላዊነቴን እንደመጣስም እመለከተዋለሁ ብላለች። ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ቢገናኙም ውጤታማ ሳይሆን ቀርቷል። ከትናንት በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢው በሚገኘው የጸጥታ ሁኔታ ላይ ባደረገው ምክክር አትሚስ የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበትም አሳስቧል። በጉባኤው ላይ የተመድ ዋና ጸሐፊን ወክለው የተገኙት ጄምስ ስዋን ሁለቱም ሀገራት ዓለም አቀፍ ሕግን ባከበረ መልኩ ልዩነታቸውን እንዲፈቱም ጥሪ አቅርበዋል። ተወካዩ በሁለቱ ሀገራት መካከል የሚገኘው ውጥረት በቀጠናው የጋራ ፍላጎታችን በሆነው ሰላምና ደህንነት ላይም ስጋት አስከትሏል ብሏል። አትሚስን በሚተካው ልዑክ ላይ የኢትዮጵያ አቋም ኢትዮጵያ ከሶማሊያ ጋር ካላት ቅርበት አንጻር የአልሸባብ የሽብር ጥቃት ስጋት እንዳለባት የምትገልጽ ሲሆን ይህን ለመከላከልም በአዲስ ልዑክ ውስጥ መሳተፍ እንደምትፈልግ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ጎንም ከድርጅቱ ዋና ጸሐፊ ጋር ባደረጉት ውይይት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸውን መግለጻቸው የሚታወስ ነው። ማንኛውም ድር አትሚስን በተመለከተ የሚደረግ ሂደት መወሰን ያለበት ተልዕኮ የሚኖረውን ኃላፊነት ብዛት፣ የፋይናንስ አቅርቦትና ትብብር ጨምሮ ሁሉንም የተልዕኮ ጉዳዮች ላይ ለመወያየት በቂ ጊዜ ከተወሰደ በኋላ መሆን እንዳለበት በአጽንኦት ማንሳታቸውንም የውጭ ጉዳይ ሚኒስቴር አስታውቆ ነበር። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን እነ ጌታቸው ረዳ ህዝብን በማደናገር ላይ ይገኛሉ ሲል ከሷል። በህወሓት አመራሮች መካከል ያለውን ክፍፍል ተቀራርቦ ከመፍታት ይልቅ ከቀን ወደ ቀን ይበልጥ እየተካረረ መጥቷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን ከህወሓት አባልነት የተባረሩ በማንኛውም ቦታና ጊዜ በህወሓት ስም ፖለቲካዊ ስራና እንቅስቃሴን ማድረግ አይችሉም ሲልም አስታውቋል። የቁጥጥር ኮሚሽኑ ባወጣው የአቋም መግለጫ ጉባኤ ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ህጋዊ ነው ብሏል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዢ መሆን እንዳለባቸው ያስቀምጣል ያለው መግለጫው፣ በዚህ መሰረት በ14ኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤተኛ የተገኘበት ህጋዊም ነው ብሎታል። ስለሆነም ህጋዊ ያለመሆንን እያወቀ ህጋዊ መስሎ ማደናገር አግባብነት የሌለውና ተቀባይነት ያለው አይደለም ሲል በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራውን ህወሓት ከሷል። ከጉባኤ ከጉባኤው ራሳችንን አግልለናል ወይም ወደ ጉባኤው አንገባም ያሉ በድርጅቱ መተዳደሪያ ሕግ ደንብ መሰረት ከድርጅት አባልነታቸው እንደተባረሩም እውነት ነው። በተግባር ግን የህወሓት ስም፣ አርማ፣ ሎጎና የድርጅቱን ኃላፊነት በመጠቀም ህዝብን በማደናገር ላይ ተጠምደዋል ብሏል የማዕከላዊ የቁጥጥር ኮሚሽኑ መግለጫ። ከጉባኤው በመሸሽ ሁሉም አይነት ክህደት በድርጅቱ ላይ ፈጽመ ስታበቃ እኔ ህወሓት ነኝ የሚል የከሰረ የማደናገር ፖለቲካ ማራመድ ህጋዊ፣ ፖለቲካዊና ሞራላዊ ብሎም ታሪካዊ ተጠያቂነትን የሚያስከትል ሆኖ አግኝተነዋል ሲሉም አክሏል። የህወሓት ማዕከላዊ ኮሚቴ ከድርጅቱ የተባረሩት አካላት ከያዙት ፖለቲካዊ ስልጣን እንዲነሱ፣ በህወሓት ስም የሚያደርጉትን እንቅስቃሴ እንዲያቆሙ የማድረግ ኃላፊነቱን እንዲወጣም እንጠይቃለን ብሏል። ቁጥጥር ኮሚሽኑ ህዝብ በማደናገር ላይ ይገኛሉ ሲል ክስ ያቀረበባቸው አቶ ጌታቸው ረዳ የሚመራው የህወሓት ቡድን ህዝብ እንዲታገላቸው ሲልም ጥሪ አስተላልፏል። ህወሓት ለሁለት እንደተከፈለ ተደርጎ የሚቀርበው ተረክ ከህወሓት አልፎ ህዝብን ስለሚጎዳም በፍጥነት መታረም አለበት ሲልም ነው ያሳሰበው። በምክትል ሊቀመንበር ጌታቸው ረዳ የሚመራው ህወሓት መስከረም 23 2017 ዓ.ም ባወጣው መግለጫ የህወሓት ህጋዊነትን መመለስ አስመልክቶ ከፌዴራል መንግስትና የአፍሪካ ህብረት ፓናል የሚወያይ ልዑክ እንደ አዲስ ይደራጃል ሲልም አስታውቆ ነበር። በስተመጨረሻም ተጠባቂው እርቅ ተፈጽሟል። ትናንት በኃይሌ ግራንድ ሆቴል ሲካሄድ የነበረውና ከኢሬቻ በዓል ጋር በተያያዘ አባገዳዎች ሳይመቻቸው በመቅረቱ ያልተከናወነው የጀግኖች አትሌቶች ረዳት ኮሚሽነር ደራርቱ ቱሉና የጀግናው አትሌት ገዛኸኝ አበራ ሽምግልና ዛሬ በእርቅ ተቋጭቷል። የኢትዮጵያ አትሌቲክስ ፌዴሬሽን ዋናና ምክትል ሆነው በማገልገል ላይ የሚገኙት ከጓደኝነትም በላይ ቤተሰቦች የሆኑት ደራርቱና ገዛኸኝ አበራ ቂም ይዘን ተኮራርፈን ትልቁንም የኦሮሞ ባህል የሆነው ኢሬቻን አናከብርም፣ የእስካሁኑ ይበቃናል በማለት በዛሬው ዕለት በበዓሉ ዋዜማ እርቀ ሰላም አውርዷል። በረዳት ኮሚሽነር ደራርቱ ቱሉና በአትሌት ገዛኸኝ አበራ መካከል ተፈጥሮ የነበረው ጸብ ግድግዳም እንደፈረሰ ነው የተሰማው። እርቁ የተሳካ እንዲሆን የቀድሞ አትሌት ወርቁ ቢቂላና ሌላኛው ጀግናው አትሌት ኃይሌ ገብረስላሴ ትልቁ ሚና ተጫውተዋል የተባለ ሲሆን በእርቁ ስነ ስርዓት ላይ አባገዳዎች ጀግናው አትሌት ኃይሌ ገብረስላሴ፣ አትሌት ወርቁ ቢቂላ፣ ረዳት ኮሚሽነር ሁሴን ሸቦ፣ አሰልጣኝ ገመዱ ደደፎና አሰልጣኝ ቶሌራ ዲንቃ ተገኝተዋል። ወራቶችን የዘለቀውና በስናይፐር ይጠበጠባል በሚል አስደንጋጭ ውንጀላ የታጀበው የሁለቱ ጀግና አትሌቶች ጸብ መቋጫ አግኝቶ ከረጅም ጊዜ በኋላ በኃይሌ ግራንድ ሆቴል ገበታ በመቋደስ ተደምድሟልም ነው የተባለው። ይህ ሸገር ታይምስ ነው። የምሽቱ ዜናችን ነው እየተደመጠ የሚገኘው። አምስት ተቃዋሚ የፖለቲካ ፓርቲዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አመራር የሕግ ጥሰት ፈጽሟል ሲሉ ከሷል። የጋራ ምክር ቤቱ አስቸኳይ ስብሰባ እንዲጠራ እንዲያደርግም የኢትዮጵያ ብሔራዊ ምርጫ ቦርድን ጠይቋል። ኢህአፓ፣ ኦነግ፣ ህብር ኢትዮጵያ፣ ኦፌኮና የወላይታ ብሔራዊ ንቅናቄ ምርጫ ቦርድ ይህንን ህገወጥ እና ከፓርቲዎች የጋራ ምክር ቤት አሰራር ውጭ ያሉና በፓርቲዎች መካከል ያለውን የጋራ ጉዳይ በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ሲሉ የገለጹትን ተግባርና አካሄድ ጣልቃ በመግባት ማስቆም አለበትም ብሏል። ከ60 በላይ የፖለቲካ ድርጅቶችን ያቀፈው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የአመራር ዘመኑ ነሐሴ 13 ቀን 2016 ተጠናቆ እያለ በመተዳደሪያ ደንቡ የተጣለበትን ተግባርና ኃላፊነት በአግባቡ ሊወጣ አልቻለም የሚል ቅሬታ ቢቀርብበትም ለማድመጥና ለማሻሻል አልቻለም ሲሉ አቤቱታ ያቀረቡት ኢህአፓ፣ ኦነግ፣ ህብር ኢትዮጵያ፣ ኦፌኮና የወላይታ ብሔራዊ ንቅናቄ ናቸው። የወላይታ ብሔራዊ ንቅናቄ ውብን ሊቀመንበር አቶ አማኑኤል ሞጊሶ የጋራ ምክር ቤቱ አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ ማስገባቱ ግልጽ ሆኗልም ብሏል። አቤቱታው የቀረበበት ሰብሳቢ አቶ ደስታ ዲንቃ ፓርቲዎቹ ይህንን ቅሬታ ለማቅረብ ለምን እንደቸኮሉ አናውቅም፣ ለእኛም ይህንን አላሳወቁንም ሲሉ ምላሽን ሰጥቷል። ጠቅላላ ጉባኤ ለማድረግ ድጋፍ የሚያደርግ አካል እያፈላለግን በጥረት ላይ ነበርን የሚሉት ሰብሳቢው የጋራ ምክር ቤቱ በእስር ላይ የነበሩ የተለያዩ የፖለቲካ ፓርቲ አመራሮችን ለማስፈታት ጥረት ሲያደርግ እንደነበር፣ በመንግስትና በፖለቲካ ፓርቲዎች መካከል ያለውን ግንኙነት ለማሻሻል ጥረት ውስጥ መቆየቱን በመጥቀስ ጠቅላላ ጉባኤ አድርገው የአመራር ለውጥ ለማድረግ የዘገዩት በዚህ ምክንያት መሆኑንም ለዶቼ ቬለ ገልጿል። አምስቱ ፓርቲዎች ግን ምርጫ ቦርድ ይህንን ህገወጥ እና ከፓርቲዎች የጋራ ምክር ቤት አሰራር ውጭ ያሉትን በፓርቲዎች መካከል ያለው የጋራ ጉዳይን በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ያሉት ተግባርና አካሄድን ጣልቃ በመግባት ማስቆም አለበት ብለዋል።
የምሽቱ ዜናችን ቀጥሏል። ወደ ሌላኛው ጉዳያችን ስናልፍ ግብጽ በቀይ ባህር ንግድ መቀዛቀዝ ምክንያት 6 ቢሊዮን ዶላር ገቢ ማጣቷን ገልጻለች። አንድ ዓመት ሊሆነው 2 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን የቀይ ባህር ትራንስፖርት መስመርም ተጎድቷል። በተለይም በኢራን ይደገፋሉ የሚባሉት የየመን ሁቲ አማጽያን ከእስራኤልና አሜሪካ ጋር ግንኙነት አላቸው የሚባሉ የንግድ መርከቦች ላይ ጥቃት ከሰነዘሩ በኋላ አካባቢው ውጥረት ነግሶበታል። እንደ ፕሬዚዳንት አልሲሲ ገለጻ ከሆነ ግብጽ ባለፉት 8 ወራት ውስጥ ከስዊዝ ካናል ስታገኘው የነበረው ገቢ በ60% አሊያም የ6 ቢሊዮን ዶላር ገቢ ኪሳራ አጋጥሞታል ብለዋል። ግብጽ ከስዊዝ ካናል በየዓመቱ እስከ 12 ቢሊዮን ዶላር ገቢ ስታገኝ የቆየች ሲሆን በየቀኑ የሚመላለሱ የንግድ መርከቦች ቁጥር በ40% እንደቀነሰም ፕሬዚዳንቱ ገልጿል። የግብጽ ዋነኛ የገቢ ምንጭ የሆነው የስዊዝ ካናል በፈረንጆቹ 1869 ዓ.ም ጀምሮ ለአገልግሎት ክፍት የሆነ ሲሆን ይህ የመርከቦች ማጓጓዣ መስመር በቀን 50 መርከቦችን ሲያጓጉዝም ቆይቷል። በወቅቱ የግብጽ መሪ የነበሩት ካዲቭ ኢስማኤል ፓሻ ተመርቆ አገልግሎት መስጠት የጀመረው ይህ የመርከቦች መተላለፊያ መስመር ግንባታው 10 ዓመታትን ፈጅቷል። በዓመት 300 ሚሊዮን ቶን ዕቃዎች የሚተላለፉበት ስዊዝ ካናል የአገልግሎት መጠኑን ለማስፋት ግብጽ በየጊዜው የተለያዩ ማሻሻያዎችንም አድርጋለች። የየመን ሁቲ አማጽያን በቀይ ባህር መርከቦች ላይ የሚያደርሱትን ጥቃት ለማስቆም አሜሪካ በትናንትናው ዕለት በሰንዓና ሆዴይዳ ወደቦች ላይ የአየር ድብደባን ፈጽማለች። ውድ አድማጭ ተመልካቾቻችን፣ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።